እስክታገኘው ድረስ ፈለገች ይላል። መብራቷን አብርታ ቤቷን ጠርጋ እስክታገኘው ድረስ ፈለገች። Persistence ያስፈልጋል። Life ውስጥ ጽናት ያስፈልጋል። በጽናት ጠብቁ፣ በጽናት ቆዩ፣ ፈልጉት፣ አጥብቃችሁ ፈልጉት። ከዛ በኋላ የሚፈልጉት ነገር ይመጣል። ጓደኛ አትቀይሩ። ኑሮ ሲሻሻል የቀደሙ ወዳጆቻችሁን፣ አብራችሁ ችግር ያሳለፋችሁን ጓደኞቻችሁን አትተዋቸው። It's very important። የማይሆኑ ፊልሞች ካሉ፣ ፖርኖግራፊ ምናምን ካለ እንትን አይደለም፣ ትልቅ ነገር አይደል እየጠበክ ያለው።
Trap ነው፣ በረከትን ይይዛል።
ይይዛል። ዝም ብሎ አይደለም። እና ሊመጣ ሲል እንኳን ይከለክላል። እንደ በሰው እንኳን ድንገርሽ፣ አንድ ጊዜ አንድ ፕሮግራም አዘጋጅ የሆኑ ሰዎች group ናቸው። ከዛ group ሆኖ ፕሮግራም አዘጋጅተው እኔን ጋብዘውኛል እንድናገር። እኔ ቀኑ እየደረሰ እያለ በጣም ጨነቀኝ። ጭንቀት ጭንቀት፣ ፕሮግራሙን ሳስበው ይጨንቀኛል። ውስጤ እንዳልሄድ ይታገለኛል፣ እንዳልሄድ። ከዛ በኋላ ሰዎቹ እንትን ሲሉ እኔ የምመጣ አይመስለኝም አልኳቸው። ከዛ ምን ነው አሉ። እኔ በቃ discomfort አለኝ፣ መምጣት አልችልም አልኳቸውና ድንገት ስለ እኔ ታወራላችሁ እንዴ አልኳቸው። እና ድንገት ስለጠየቅኩት ደንግጦ ነገረኝ። አይ እንዲህ እንዲህ ብለናል ምናምን። አይ እኔን ጋብዘውኛል፣ መጥቼ እንግዳ ሆኜ እንድናገር ጋብዘውኛል። Group ኡ ፕሮግራም አዘጋጅተው ነው። ቁጭ ብለው እኔን ያሙኛል። ከዛ ምን ይሆናል? እኔ ውስጥ ጭንቀት አለ፣ discomfort አለ። I knew አንድ ነገር ችግር እንዳለ እዛ ጋር እኔን ጋብዘው እኔ ሄጄ ላስተምር ብዬ፣ እኔ ዋጋ ከፍዬ ልሄድ ብዬ፣ እነሱ ቁጭ ብሎ ቡና ግን እኮ እሱ ግን እኮ ምናምን። ከዛ ውስጥ አልመጣም አልኳቸው። ለምንድን ነው? አላጸዱም። አሁን ልክ አሁን እንደ ሰው ምሳሌ ቁጠር። እኔ ስለምጸልይ ይሆናል ያ የሆነው፣ ውስጤ ሲነግረኝ ይሆናል። ይከለክላል። ወሬ፣ ሐሜት፣ ጥላቻ፣ ዝሙት፣ እርኩሰት፣ ዝም ብሎ የማይሆን ነገር ውስጥ መግባት scholarship ህን ይከለክላል፣ ገንዘብህን ይከለክላል፣ ትዳርሽን ይከለክላል። እና አጽዱት። ባለፈው አእምሮ ብለናል። አሁን ደግሞ ዛሬ ህይወታችሁ በሙሉ ይጽዳ ከእንደዚህ አይነት ነገሮች። ከእሱ blessing የምትፈልጉ ከሆነ እሷ ቤቷን አጸዳችው ይላል፣ ጠረገች፣ መብራቷን አብርታ። ከዛ ቀጥሎ ምን ይላል? እስክታገኘው ድረስ ፈለገች ይላል። መብራቷን አብርታ ቤቷን ጠርጋ እስክታገኘው ድረስ ፈለገች። Persistence ያስፈልጋል። Life ውስጥ ጽናት ያስፈልጋል። አሁን እዛ ትፈልጋለች፣ ስታጣ እዛ ጋር ትፈልጋለች፣ ስታጣ እዛ ጋር ትፈልጋለች፣ እዛ ጋር ትፈልጋለች። Persistence ያስፈልጋል። ወጣቶችም ሌሎችም በቀላሉ give up የሚያደርጉ ከሆነ ይሸነፋሉ። በቀላሉ give up ማድረግ የለባቸውም። Persist ማድረግ፣ መጽናት፣ perseverance ያስፈልጋል። ለምን? እሱ የራሱ time አለው። እቺ ልጅ ለምንድን ነው በ10 ዓመቷ፣ ቅድም ያልኩሽ ሜሮን፣ በ10 ዓመቷ ለምን ጸነሰች? ሌላም በጣም ታዋቂ ሴት አለች። እጅግ በጣም የተደሰትኩበት ሚስጥር ስለሆነ አልነግርሽም። ሲሆን ስትሰሚ ግን አገራዊ news ነው የሚሆነው። በጣም ደስ እንዴት እንደተደሰትኩ ልነግርሽ አልችልም ስሰማና timing አለው። ነገሮችን የሚያደርግበት ጊዜ አለው። መጠበቅ ያስፈልጋል። መጽናት ያስፈልጋል። አጥብቃ ፈለገችው ይላል። አጥብቃ እና አጥብቆ መፈለግ፣ በእምነት አጥብቆ መፈለግ ያስፈልጋል። ከዛ ማመን፣ ውስጣችን እርግጠኛ መሆን፣ positive መሆን። አሁን እኛ psychology ንም theology ንም የምናወራና positive ነገር positive ሆኖ አምኖ ደግሞ መጠበቅ ያስፈልጋል። ጽናት፣ መብራቱን ማብራት፣ ከእሱ ጋር ማስተካከል፣ ቆሻሻውን ማስወገድ፣ በጽናት መፈለግ መጠበቅ ያስፈልጋል። ከዛ በኋላ ፈለገችና አገኘችው። የጠፋባትን ነገር አገኘችው። እና በጣም የሚገርም ነው ይሄ። ሰዎች የዘገየባቸው ነገር ይመጣል። እነዚህ ነገሮች ካረጉ የዘገየባቸው ነገር ይመጣል። የነበራቸው ያጡት ነገር ይመለስላቸዋል። ምርኮ ነው የሚባለው። ምርኮ ይመለስላቸዋል። በቃ ስድብ የሆነባቸው ነገር ይወገድላቸዋል። ግን እነዚህ ማድረግ አለባቸው። Have good relationship and fellowship with the Creator። ቤቱ ህይወታችሁ ከምን የማያስፈልግ ነገር ይጸዳ። በጽናት ጠብቁ፣ በጽናት ቆዩ፣ ፈልጉት፣ አጥብቃችሁ ፈልጉት። ከዛ በኋላ የሚፈልጉት ነገር ይመጣል። አሁን የኔን dream ልፈልጋት፣ የኔ ሽልንጌት አለች። እሺ፣ አሁን አግኝቻታለሁ። ያቺ የጠፋችብኝን ነገር አገኘኋት። ይሽ ትገኛለች። ግን መብራት ጨለማ ቢሆን አይገኝም።
ጨለማ ቢሆን
ባይጸዳ አይገኝም። መዓት ግን ብዙ ነገር ቢኖር አይገኝም። አጥብቄ ባልፈልጋት አትገኝም። ግን የጠፋችብኝ ነገር ተገኝታለች። መፈልጋት ወሳኝ የሆነች፣ በህይወታቸው ወሳኝ የሆነች ነገር ትኖራለች። የሚፈልጓት ቪዛ ትሆናለች፣ ትዳር ይሆናል፣ ልጅ ይሆናል፣ ቢዝነስ ይሆናል፣ ሹመት ይሆናል። በህይወታቸው desperate ሆነው የሚፈልጓት ነገር አለች። እንደዚች ይሆናል። ግን እነዚህ ማድረግ አለባቸው። አንተ በራስህ እንደው በቃ እንደ እኔ አምላክ ነኝ ብለህ፣ አምላክ የለም ብለህ እየተጎማለልክ፣ እግዚአብሔር በፈጠረው ምድር ላይ፣ የእሱ በሆነ ሰማይና ምድር ላይ እንደ የተጎማለለ፣ የለም እሱ እባክህ ምናምን እኔ አልፈልግም እያለ እዚህ ምድር ላይ ይፈልግ የእሱ ነው። Everything የእሱ ነው። የእሱ ያልሆነ ነገር የለም። እና አጥብቀው የሚፈልጓት ነገር ያገኟታል። ስታገኝ ምን አደረገች ይላል መሰለኝ? ጎረቤቶቿንና ወዳጆቿን ጠራች ይላል። አብረዋት ሲያለቅሱ የነበሩ፣ ሲያስቡላት የነበሩ ካገኘች በኋላ ጓደኛ አልቀየረችም። ለምንድን ነው ሰዎች ኑሯቸው ሲሻሻል ጓደኛ የሚቀይሩት? በፊት ጓደኛ ነበረች፣ ከዚችኛዋን አደገች፣ ሀብታም ሆነች፣ በቃ የተለያየ ነገር እያደረገች ነው። የምትሄድበት የ hair salon የተለየ ነው። ማሳጁ ምኑ፣ pedicure፣ manicure፣ የምትለብሰው የፋሽን ልብስ ነው፣ የምትነዳው መኪና። ከዛስ እችን ጓደኛዋን ማግኘት አትፈልግም። ጓደኛ ትቀይራለች። Don't do that. Trusted ይህች ጓደኛሽ አብራሽ የነበረችዋን መተው የለብሽም። አሁን ልክ እዚህ ጋር እሷ የምታደርገውን፣ እሷ የምትነዳው አይነት መኪና፣ እሷ የምትኖርበት አይነት ቤት፣ እሷ የምትኖርበት ምናምን እንደዛ ካላቸው አይነቶች ሴቶች ጋር መዋል ትፈልጋለች። ያችኛዋን ጓደኛዋ ማግኘት አትፈልግም። እና ያችኛዋ ግን ምንድን ነው ያደረገች? ወዳጆቿን፣ የቀደሙትን ጎረቤቶቿን ጠራች። ድግስ ስትደግሱ ጎረቤቶቻችሁን ጥሯቸው፣ እዛ ጭቃ ቤት ያሉትን ሚስኪን የሚመስሉትን እነሱን ጥሩና ጋብዙ። በኋላ ዋጋ አለው እና ያንን አደረገች። ጓደኛ አትቀይሩ። ኑሮ ሲሻሻል የቀደሙ ወዳጆቻችሁን፣ አብራችሁ ችግር ያሳለፋችሁን ጓደኞቻችሁን አትተዋቸው። It's very important። ከዛ ጠርታ ምን አለች? ከኔ ጋር ደስ ይበላችኋል፣ የጠፋውን dream ኤን አግኝቼዋለሁና ከኔ ጋር ደስ ይበላችኋል። እንትና joy ዋን አካፈለች፣ መሰከረችላቸው። በቃ ደስ አላት። ከዛ credit ኡን ደግሞ ለሚገባው ሰጠች። እና ክብር ለሚገባው ክብር ሲሆንልን ደግሞ ማን እንዳደረገው እንናገር፣ ማን እንዳደረገው እንናገር።